ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? የዕለቱን ዜናዎች ይዘን ቀርበናል። ወደ ቀዳሚው ዜና እናልፋለን። መልካም ሞላ ነኝ። በየትኛውም ቦታ የሰብአዊ አገልግሎት ሰራተኞች ላይ የሚፈጸም ኢሰብአዊ ነውረኛ ድርጊት እናወግዛለን ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ገለጸ። በቅርቡ በሰሜን ጎንደር ዞን ከደባርቅ ከተማ 15 ኪሎ ሜትር ርቀት ጨነቅ በተባለ ቦታ የኢትዮጵያ ቀይ መስቀል ማህበር የሰብአዊ አገልግሎት ላይ የተሰማራ ባልደረባ አቶ ሆነልኝ ፈንታሁን ባልታወቁ ቡድኖች ታፍኖ በመጨረሻም በአሳዛኝ ሁኔታ ሕይወቱ ማለፉን ጠቅሶ ማህበሩ የሀዘን መግለጫ ማውጣቱን አስታውሷል። ይህ በሰብአዊ እርዳታ ሰራተኛው ላይ የተፈጸመውን ኢሰብአዊ ድርጊት የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ አውግዞታል። በተፈጠረው ሁኔታ ማዘኑን በመግለጽ ለወዳጅ ዘመዶቹና ለስራ ባልደረቦቹ እንዲሁም ለቀይ መስቀልና ቀይ ጨረቃ ማህበራት መጽናናትን ተመኝቷል። በቀይ መስቀል ማህበር ያልታወቁ ወንጀለኞች ተብለው የተገለጹ ወንጀለኞች አፋብኃ በላይ ዘለቀ እዝ ባልተቆጣጠረው ስፍራ ወንጀሉ ይፈጸም እንጂ ወንጀለኞችን በቁጥጥር ስር አውሎ ፍትህ እንዲሰጥ የቻለውን ሁሉ ጥረት እንደሚያደርግ አስታውቋል። እንዲሁም በዚህ አጋጣሚ በተለያዩ የአውደ ውጊያ ግንባሮች የማረክናቸውን በርካታ የአገዛዙ አብይ አህመድ ሰራዊት አባላት ዓለም አቀፍ የምርኮኛ አያያዝ ህግጋትን አክብረን በነፃ መሬቶቻችን በእንክብካቤ የያዝንበት ሁኔታ መኖሩን እየገለጽን የኢትዮጵያ ቀይ መስቀል ማህበርና ቀይ ጨረቃ ማህበራት ምርኮኞችን እንዲጎበኙና ዓለም አቀፍ አሰራር በሚፈቅደው ሁኔታ በውል ለይተው እንዲመዘግቧቸው እንዲሁም በዘላቂነት መፍትሄ እንዲያገኙ እንዲተባበራቸው አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዛሬ ባወጣው መግለጫ ጠይቋል። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ከፍተኛ የመረጃና ጥናት ክትትል ሳደርግ ቆይቼ ባገኘኋቸው በአገዛዙ የደህንነት ኃይላት ላይ እርምጃ ወስጃለሁ ብሏል። ፋኖዎች በደህንነት መረጃ ባደረጉት ምርመራ ተጨባጭ ማስረጃዎች ላይ ተመስርተው አራት ተላላኪዎችን ማለትም ሙሉ ኃይል የተባለ የቀጠናው የብልጽግና መረጃ አስተባባሪና ሎጂስቲክ አስተባባሪ፣ ተክሌ መንግስቴ የቀጠና ወጣቶች ጉዳይ ኃላፊና መረጃ፣ ገብሬ ሽፈራው የብልጽግና አደረጃጀት ክፍል፣ ብርቱካን ገነት የብልጽግና የውስጥ መረጃና የዘመቻ ክፍሉ ልዩ መረጃ ሆነው ሲሰሩ መቆየታቸውን በመረጃ ተመስርቼ አረጋግጫለሁ ብሏል። በዚህም የክፍለ ጦሩ ጥምር ኃይሉ ዳጊ ቀበሌ ላይ አስፈላጊ የሆነ ፍትሐዊ እርምጃ እንደወሰደባቸው ተገልጿል። የአማራን ሕዝብ በመክዳት ከብልጽግና ጋር ተባባሪ የሆኑ ተላላኪዎች ላይ ተጨባጭ መረጃዎችን በመያዝ የምንሰራቸውን ስራዎች አጠናክረን እንቀጥላለን ብሏል። ፋኖ ሀብታሙ የሱፍ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የህዝብ ግንኙነት ባለሙያ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሰልጣኞችን አስመረቀ። የበላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር ለወራት ወታደራዊ ስልጠና ሲሰጣቸው የቆዩ ሰልጣኞችን በትናንትናው ዕለት አስመርቋል። መሰረታዊ የውትድርና ሳይንስ ስልጠናቸውን በብቃት አጠናቀው የተመረቁት ሰልጣኞች የአፋብኃ ከፍተኛ አመራሮችን ጨምሮ የበላይ ዘለቀ እዝ እና የሁለተኛ ኮር አመራሮች እንዲሁም የአድዋ ክፍለ ጦር አመራሮች በስፍራው ተገኝተው አስመርቀዋቸዋል። በምረቃ መድረኩ ገንቢ መልእክቶችን አስተላልፈው ለተመራቂዎችም መልካም እድል ተመኝተው የስራ ተልዕኮ አቅጣጫም ተሰጥቷቸዋል። ለተመራቂዎቹና ለሰራዊቱ እንዲሁም ለህዝቡ መልእክቶችም ተላልፈዋል። በዝግጅቱ የላቀ አፈጻጸም ላስመዘገቡ አሰልጣኞችና አስተባባሪዎች የማበረታቻ ሽልማት ተበርክቷል። የአማራ ፋኖ በጎጃም የሶስተኛ ጎጃም አገው ምድር ክፍለ ጦር መንገሻ ጀንበሬ ብርጌድ በዛሬው ዕለት ነሐሴ 14 ቀን አነጋግ ላይ በዳንግላ ከተማ ሰራ ኦፕሬሽን ፋኖ ድል አደረገ። የአማራ ፋኖ በጎጃም የሶስተኛ ጎጃም አገው ምድር ክፍለ ጦር መንገሻ ጀንበሬ ብርጌድ በዛሬው ዕለት ነሐሴ 14 2017 ዓ.ም አነጋግ ላይ ዳንግላ ከተማ በመስራት ከባድ ኦፕሬሽን ፈጽሟል። በከተማው የውሃ ታንከር ተብሎ በሚጠራው አካባቢ ሰፍሮ በነበረው የብልጽግና አገዛዝ ኃይል ላይ ጥቃት ፈጽሞ በርካታ ቁጥር ያለው ሰራዊቱን ከጥቅም ውጭ አድርጎበታል። ማጥቃቱ የተፈጸመው ዛሬ አነጋግ 11 ሰዓት አካባቢ ሲሆን የብልጽግና ሰራዊት በተኛበትና ባላሰበው ሰዓት የተፈጸመ መሆኑን ታውቋል። መረጃውን ያደረሰን ፋኖ ይበልጣል እውነቱ ነው። ተጨማሪ መረጃዎችን እንደደረሱን የምናቀርብ ይሆናል። ዕለታዊ መረጃዎቻችንን እየተከታተላችሁ ትገኛላችሁ። ወደ ተከታዩ ዜና እናልፋለን። የአማራ ፋኖ በጎጃም የአምስተኛ የራስ ቢትወደድ መንገሻ አቲከም ክፍለ ጦር የጓጉሳ ብርጌድ አመራርና አባላት የክፍለ ጦሩ አመራሮች በተገኙበት ውይይት አካሄዱ። አገዛዙ ይህንን ድርጅታዊ ተልዕኮ ለማደናቀፍ ትናንትን ጨምሮ ለተከታታይ 3 ቀናት ከበባ ለማድረግ መሞከሩን አርበኛ ስለሺ ከበደ አስታውቋል። የወንበርማ ብርጌድ ፋኖዎች የአገዛዙን ኃይል መጥተው መልሰውታል።
ቀጠናው ላይ ያለውን ስስ የፖለቲካ አጀንዳ ማለትም አማራ፣ አገውና ኦሮሞን ተጠቅሞ ብርጌዱን ለመበታተን በከፍተኛ በጀትና የሰው ኃይል ያፈሰሰው ጸረ ፋኖ እቅድ በአማራ ፋኖ በጎጃም አመራሮች ብልሃትና ጥበብ መፈታት ተችሏል ሲል አርበኛ ስለሺ ከበደ ገልጿል። ህልማችን የአማራን ሕዝብ ዓለም ዛሬ የታጠቀውን ነገም የማይደርስበትን ሳይንስና ቴክኖሎጂ ባለቤት ማድረግ ነው ሲል አርበኛ ዘመነ ካሴ ገለጸ። ይህ ራዕይ የዘሪሁን 13 የሳይንስና ጦር መሳሪያዎች ምርምር ማዕከል መሆኑንም ገልጿል። አጼ በካፋ በ18ኛው መቶ ክፍለ ዘመን ጣና ሐይቅ ላይ መርከብ ማሰራታቸውን በታሪክ ተነግሮናል ሲል አርበኛ ዘመነ አስታውሷል። ህልመኛው አጼ ቴዎድሮስ በዘመናቸው 200 100 ሰው የሚይዙ ዘመናዊ መርከቦችን አሰርተው በአንደኛው ራሳቸው ተሳፍረው ጣና ሐይቅ ላይ መርቀው ስራ ማስጀመራቸውን ደጋግመን አንብበናል ሲልም አክሏል። የጋፋት ፕሮጀክት ውጤት የሆኑ ሴባስቶፖልና ሌሎች መድፎችን ታሪክ ደግሞ ሀገር ያውቀዋል። እኛም ህልምና ህልመኝነትን በመጽሐፍትም በዘረመልም የታደልን፣ በተግባር መስራትን ከባሻ ውድነህ ውቤና ከባሻ አስናቀ የተማርን የባለ ራዕይ መሪዎችና ጥበበኞች ልጆች ነንና በዘመናችን የዘሪሁን 13 የሳይንስና ጦር መሳሪያዎች ምርምር ማዕከልን ከፍተን 14 ወራትን ተጉዘናል። ድንቅ ድንቅ ውጤቶችንም አግኝተናል። ነገ አማራን በዓለም ፊት በኩራትና በክብር መኖር የሚያስችሉ ምርቶችን ምርምር ጀምረናል። መድረሻችን ጨረቃን ስንጠቁማቸው የእናንተ ዓይን የሚያየው ከፍ ያለውን መድረሻችንን ሳይሆን የጠቆመበትን ጣታችንን ጫፍ ነው። ግራ የምትጋቡትም የማይገባችሁም ለዚህ ነው። እንደ ሁልጊዜ ሁሉ ግባችን ላይ ስንደርስ ይገባችኋል፣ ብርሃናችንም ያደምቃችኋል፣ በድቅድቅ ጨለማ ላይ ይመራችኋል። እግዚአብሔርና ጊዜ ለሁሉም ነገር መድኃኒት ናቸው፣ እድሜ ይስጣችሁ ሲል ፋኖ ዘመነ ካሴ ዘሪሁን 13ን አስመልክቶ ተናግሯል። በተያያዘ ፋኖ ማንችሎት እሱ ባለው በዘሪሁን 13 ጉዳይ የሚከተለውን ገልጿል። የአዳዲስ መሳሪያ ማምረቻ ማዕከላችን መጠሪያ ስሙ ዘሪሁን 13 የሳይንስና ጦር መሳሪያዎች ምርምር ማዕከል ይባላል ብሏል። ውጊያው ከህብረተሰብ እድገት ጋር አብሮ እያደገ የመጣ ክስተት ነው። የሰው ልጅ በእጁ የሚወረወሩ እንደ ጎራዴና ጦር ያሉ መሳሪያዎችን ለረዥም ጊዜ ይጠቀም ነበር። ከእንጨት፣ ድንጋይ፣ መዳብ፣ ነሐስና ቆርቆሮ የተሰሩ መሳሪያዎችን ስለታም በማድረግ እንዲሁም በሰው ልጅ አካል ላይ በቀላል ኃይል ከፍተኛ ጉዳት እንዲያደርሱ በማድረግ ሲጠቀም መቆየቱን ታሪክ በደንብ ይነግረናል። በእጅ የሚወረወሩ መሳሪያዎች እንዲለወጡ ያደረገው ደግሞ በ15ኛው መቶ ክፍለ ዘመን የባሩድ መፈልሰፍ ነው። ይህ በተኩስ ተከታታይነትና በውጊያ እንቅስቃሴ አካሄድ ላይ ከፍተኛ ለውጥ እንዲመጣ ምክንያት ሆኗል። ዓለምን የጦርነት ክስተት እየናጣት ሲሄድም በአንደኛው የዓለም ጦርነት ወቅት መትረየስ፣ ታንክ፣ መድፍና አውሮፕላን በጥቅም ላይ ከዋሉ የጦር መሳሪያዎች ጥቂቶች ነበሩ። ከ1930 እስከ 1940ዎቹ የአውሮፕላን ተሸካሚ መርከቦችና የራዳር ቴክኖሎጂ ጥቅም ላይ መዋል፣ ከ1930 እስከ 50ዎቹ የኒውክለር ቦምብ፣ በቅርብ ጊዜ ደግሞ የ stealth ቴክኖሎጂና የሰው አልባ አውሮፕላን ዓለም የደረሰችበት ደረጃ ላይ ለመታየት የውትድርናው ዓለም በሳይንስ ዘርፍ ያበረከተው አስተዋጽኦን ያሳያል። የትክክለኛ ተመሪ ተተኳሾች ተፈልስፈው ጥቅም ላይ መዋላቸው በመሳሪያዎች የእድገት ታሪክ ላይ ከፍተኛ ለውጥ የመጣባቸው ክስተቶች ናቸው ብሎ መውሰድ ይቻላል። እያንዳንዱ መሳሪያና ተተኳሽ አሁን የደረሰበት ደረጃ ላይ ለመድረስ በርካታ ትውልዶችን አሳልፏል። እድገቱ የታየው በአራት መስኮች ነው ማለት ይቻላል። ይኸውም በተኩስ ርቀት፣ በማውደም ችሎታ፣ በትክክለኝነትና በተንቀሳቃሽነት ላይ። ዓለም እጅግ የረቀቀ ቴክኖሎጂ መጠቀም ውስጥ ትገኛለች። በዓለም መርቀቅና መራቀቅ ሂደት ውስጥ ደግሞ የውትድርናው ዘርፍ ጉልህ ሚና አለው። ሀገራት በሃይማኖት፣ በዘርና ቀለም፣ ድንበር፣ ብሔራዊ ጥቅም፣ ርዕዮተ ዓለምና ሌሎች የጎራ ልዩነት ከሚመጣ ተጽዕኖ ራሳቸውን ለመከላከል ሲሉ ወታደራዊ ኃይላቸውን ያጠናክራሉ። የሰለጠኑ ሀገራት ራሳቸውን ለመከላከል የሰሩትን መሳሪያ ከግብአታቸው በላይ ሲሆን ለውጭ ንግድ በመዋል ምንዛሬ ሲያገኙ ማየት አክባሪና አስከባሪ ቢዝነስ ከሆነ ምዕተ ዓመት እያለፈ ነው። የቀደሙት አባቶቻችን የአድዋ ድል ውጊያን ጠላት በባሩድ መሳሪያ ወገን ደግሞ በስለት ጎራዴ ታጥቀው የገጠሙ ሲሆን ድሉም የተገኘው ከሰው ኃይል ብዛት መሆኑን ልብ ሊሉ ይገባል። ከአስርት ዓመታት እጅግ የላቀ ዝግጅት በኋላ ጣሊያን ቂም ቋጥራ እስከ ቦምብ ጣይ አውሮፕላን ታጥቃ ስትመጣ የወገን ኃይል ግን የንብ ቀፎ መርግና በብዙ መስዋዕትነት የተማረኩ ናስ ማሰር ሲጠቀሙ እንደነበር ታሪክ ይነግራል። እዚህ ጋር አንድ ትልቅ ቁልፍ አለ። ዘመኑን መዋጀት። ዘመኑን መዋጀት የአዲሱ ትውልድ አዲስ አስተሳሰብ ቅኝታችን ነው። የአገዛዙ ወቅታዊ ቁመናን መገምገም፣ ለዚያም የሚሆን ቅድመ ዝግጅት ማድረግ ለድል የሚያበቃ ቁልፍ መንገድ ነው። ዘሪሁን 13 እና ዘሪሁን 15 የተወለዱትም ከዚህ ጋር ነው። ዘሪሁን ለወገን ኃይል የስነ ልቦና የበላይነት፣ ለአገዛዙ ደግሞ አውዳሚ ምት የሚያሳርፍ አደገኛ መሳሪያ መሆኑን አይደለም እኛ ብልጽግና ምስክር ነው። ግኝቱ ለአማራ ሕዝብ ማህበራዊ እረፍት ማግኘት ከአገዛዙ ጋር ሲተናነቅ በነበረ ጓድ የተሰየመ ነው።
ዘሪሁን 13 ከሞርተር 82 በላይ ጉልበት ያለው መሳሪያ መሆኑንም ፋኖ ማንችሎት ገልጿል። ትውልዱ በቅብብሎሽ ሂደት ውስጥ ወደ ሮኬት ሚሳይል ቴክኖሎጂ ሊያሸጋግረው የሚገባ ጅምር ግኝት ነው ብሎታል። ዘሪሁን 15 ደግሞ በባህር ዳር ከተማ ውስጥ ህንፃዎቹ ተደረመሱ መሰል የሚባልላቸው ፍንዳታዎችን ያየ ሁሉ ይመሰክርላቸዋል። ዛሬም በንብ ቀፎና መርግ እንግጠም ካልሆነ በስተቀር ግኝቱን ልንደመምበት ይገባል። በቀጣይም ከዚህ ከፍ ያሉ የተኩስ እንቅስቃሴን በማሳለጥ የውጊያ የበላይነትን የምንቀዳጅባቸው ግኝቶች ምርምር አሁንም በአማራ ፋኖ በጎጃም የዘሪሁን 13 የሳይንስና ጦር መሳሪያዎች ምርምር ማዕከል ውስጥ ተጠናክረው እንደቀጠሉ ናቸው ብሏል። የአማራ ፋኖ በጎጃም ወታደራዊ አማካሪ ፋኖ ማንችሎት እሱ ባለው። ወደ መጨረሻው መረጃ እናልፋለን። ራሱን የኢትዮጵያ መከላከያ ሰራዊት ብሎ የሚጠራው ኃይል በመተከል ዳንጉር ወረዳ አምራ ቀበሌ ሰላም አርጊው በሚኖሩ የአማራ ተወላጆች ላይ ከሚያዝያ 2017 ዓ.ም ጀምሮ በተከታታይ በፈጸመው የዘር ማጥፋት ወንጀል በርካታ የአካባቢው ተወላጆች ተፈናቅለው ሄደዋል። በወረዳው የሚኖሩ የአማራ ተወላጆች በደረሰባቸው ዘር ተኮር ጥቃት ምክንያት በርካታ ንብረታቸው ወድሞባቸዋል። በቪዲዮ ላይ በምታዩት መልኩ ከ200 በላይ መኖሪያ ቤቶች ተቃጥለዋል። 32 አማራዎችም በጥቃቱ ተገድለዋል። ከ1000 በላይ የቁም እንስሳት ተዘርፎ ተወስዷል። ከ20 ሺህ ኩንታል በላይ የቅባት እህል ሙሉ ለሙሉ መቃጠሉ ተነግሯል። በምታዩት መልኩ ነው ንብረታቸው የወደመባቸው። በጣም በሚያሳዝን ሁኔታ እጅግ በውድ ዋጋ የሚሸጥ የእህል አይነት ነው። የአማራዎች ንብረት ስለሆነ ብቻ በእሳት እንዲነድ እንዲወድም ተደርጓል። ይህ እንግዲህ ጋብ ብሎ የነበረው በመተከል በአማራዎች ላይ ሲፈጸም የነበረው ጥቃት የፋኖ ትግል ከጀመረ ወዲህ ጋብ ብሎ ነበር። አሁን እንደ አዲስ አገርሽቶ ነው በቀበሌው የሚኖሩ አማራዎችን ለማስወጣት በሚል በታቀደ መልኩ የመከላከያ ሰራዊት፣ የብልጽግና መከላከያ ሰራዊት እንደዚህ አይነት ግፍና በደል የፈጸመው ማለት ነው። እህሉን በምታዩት መልኩ ነው የተቃጠለው። መኖሪያ ቤቶችም ሙሉ ለሙሉ ወድመዋል። እንግዲህ የአካባቢው ተወላጆች ጥቃቱ ከተፈጸመ በኋላ ተመልሰው መጥተው እንዳይኖሩበት እስከ መጨረሻው ለማፈናቀል የተደረገ ድርጊት ነው። ይህ በሰብአዊነት ላይ የሚፈጸም ወንጀል ወይም የዘር ማጥፋት ወንጀል ደግሞ የመከላከያ ሰራዊት እንደፈጸመው ደግሞ የጦር ወንጀል በአማራ ተወላጆች ላይ ተፈጽሟል። ፋኖ ትግል ሲጀምር አንደኛው ምክንያቱ በአማራ ሕዝብ ላይ የሚደርሰው ግፍና በደል በተለይም በወለጋም በመተከል በተከታታይ ሲፈጸሙ የነበሩ የዘር ማጥፋት ወንጀሎች እንደሆኑ ይታወቃሉ። ላለፉት 2 ዓመታት የአማራ ፋኖ በመላው የአማራ ክልል እንዲሁም በወለጋ ትግል ላይ መሆኑ ይታወቃል። በዚህም ጋብ ብሎ ነበረ። በተለይ ዘር ተኮር ጥቃቱ እንደ በፊቱ በጅምላ እንዲሁም ደግሞ ሰፊ ነገር ባካለል ሰፊ ቦታ፣ ሰፊ መኖሪያ ቤቶች፣ ሰፊ ቁጥር ያለው ሕዝብ ጥቃት ማድረጉን አቆሞ ነበር። አሁን እንደ አዲስ ነው ያገረሸው። እንግዲህ ምን እንደሚነግረን መረዳት ይቻላል። እንደዚህ አይነት ጥቃቶች እንዲቆሙ፣ የአማራ ሕዝብ ከዚህ በላይ በደል እንዳይደርስበት ፋኖዎች ማድረግ ያለባቸው ነገር አለ። ያም የአንድነት ነው። በአስቸኳይ አንድነታቸውን አጠናክረው እንደዚህ አይነት የሚፈጸሙ ጥቃቶችንም ሆነ በክልሉ ውስጥ ያለው ጦርነት የሚያደርሰውን ጥፋት ለመቀነስ ፋኖቹ ተነጋግረው አንድ አማራዊ ድርጅት መስርተው ወደፊት መጓዝ አለባቸው የሚል ሀሳብ አለኝ። በምታዩት መልኩ ግን የወደመው እህል፣ የወደሙት የተቃጠሉት መኖሪያ ቤቶች እጅግ በጣም አሳዛኝ ናቸው። ይህንንም ቪዲዮ ለሚመለከታቸው ለዓለም አቀፍ ተቋማት፣ ለሰብአዊ መብት ተሟጋች ድርጅቶች ማድረስ የምትፈልጉ በ comment ላይ ጻፉልኝ። በውስጥ ቪዲዮን ብቻ፣ ጽሁፍ የሌለበት ቪዲዮን ብቻ እልክላችኋለሁ። ስለተከታተላችሁን ከልብ እናመሰግናለን። የዕለቱ መረጃዎች እነዚህን ይመስላሉ። ቻናላችንን share፣ like እና subscribe ማድረግ እንዳትረሱ። መልካም ሞላ ነበርኩ። ጤና ይስጥልኝ።